የመጣሁት በኦንላይን ኒካ የምታስሩ የምትታሰሩ ሴቶች፣ በኦንላይን ኒካ የምትታሰሩ ሴቶች ለእናንተ ነው የመጣሁት። ሰላም አሌይኩም ራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ልኝ ሰላም ናችሁ ወይ? ይሄንን ቻናል like፣ share በማድረግ ለሁሉም ተደራሽ አድርጉ። በኦንላይን የሚጋቡ ሴቶች በጣም እየበዙ ስለሆነ፣ በጊዜ ወደ ጊዜ እየበረከተ ስለሆነ የሚመጣው፣ እንግዲህ በኦንላይን የሚጋቡት እነሱ ኢትዮጵያ ሁነው እሷ አረብ ሀገር ሆና ስለሆነ በኦንላይን የምታገባ ሴት ብር ለምን ትሰጣለች? በኦንላይን አግብታችሁ ለምን ብር ትሰጣላችሁ? እያሉ አንዳንድ ሰዎች ተቃውሞ እየደረሰ ስለሆነ እኔ ለነሱ ሰፋ ያለ ማብራሪያ ልሰጥ ነው። በኦንላይን ለምትጋቡ ሴቶች ማለት ነው። አንድ ሴት ወዲያ ፈቅዲያ በኦንላይን አግብታ ስታበቃ ብር የማትልክበት ምክንያት ምንድን ነው ነው? ስታገባው 5 ዓመት፣ 6 ዓመት፣ 4 ዓመት፣ 3 ዓመት፣ 2 ዓመት ሊጠብቃት ነው። የተገናኙት በ social media ም ሊሆን ይችላል፣ በዘመድም ይሆናል፣ በጓደኛም ይሆናል፣ በምንም ይሁን አልሙሄም እሱ አረብ ሀገር ነው ያለችው፣ እሱ ኢትዮጵያ ነው። ኒካ ታሰሩ ወይም በክርስቲያን 80 አሰሩ ማለት ነው። እሱ 5 ዓመት በደረቁ የሚጠብቅብሽ በምን አበሳው ነው? በምን አበሳው ነው አንቺን ለ5 ዓመት፣ ለ4 ዓመት፣ ለ3 ዓመት፣ ለ2 ዓመት፣ ለአመት የሚጠብቅሽ በምን አበሳው ነው? ለ2 ወርም ይሁን የምትሰሪያትን ብር ተወደድሽው ባሌ ነው ብለሽ አምነሽበት ኒካ ካሰረሽ፣ 80 ካሰረሽ በምን አበሳው ቁጭ ብሎ አንቺን አሻንጉሊት አረግሽው እንዴ? አሻንጉሊት ነው እንዴ? ብር መላክ አለብሽ በየጊዜው። ብር አልክም ታለች ፍታት። ምን አንተ አረብ ሀገር የአረብ ሀገር ሴት የተለየች ናት እንዴ? የተለየች አይደለችም። የተለየ ነው በብር ነው። ብር ስለምንቆጥር ነው። ብር እየቆጠረች በየጊዜው ካላከችልህ ምን ትሰራልሃለች? እዛው በእድሜ ገደቧ ምነስ ያለች ሰከን ያለች አግብተህ ብትኖር ይሻላል እንጂ እዚህ አግብታ መቼ ስራ አጣሁ ብር አልክም። ብር ካላክሽማ ይፋግጫዋ። ለምንድን ነው ብር የማይልኩት? 5 ዓመት አንቺን የሚጠብቀው እንዲሁ በደረቁም አንቺ ማን ስለሆንሽ ነው? አንቺን ኒካስሮ አንቺ ገና ብር እስከምትረትቢ፣ እቃ እስከምትገዢ፣ ቤት እስከምታስተካክይ፣ ምን እስከምትይ አንቺ ማነሽና ነው? እኔ ካማስራሃት ብር ካላከችልህ ተዋት። አይደለም ኒካ ስራሃት አይደለም 80 ስራሃት ቀርቶ አፍቅራህ ለአንተ ቦታ የምትሰጥህ ከሆነ እውነት ጠብቀኝ ስመጣ አገባሃለሁ ካለች ካላከችልህ ራሱ ትፈግጠው። አንተ በምን አበሳህ ነው ኢትዮጵያ እዛ ተቀምጠህ ካርዲ ሞልተህ እሷን ኦንላይን 24 ሰዓት እያወራህ እሷ አለችኝ እያልክ ሌላ ሴት ሳታገባ ተቀምጠህ ካላከችልህ እምኑ ላይ ነው ያንተ? እምኑ ላይ ነው? እምኑ ላይ ነው ነው? ካላከችልህ ሚስትህም ትሆን ፍቅረኛህም ትሆን ማንም ትሆን አንተን እስካላላይ ድረስ ካላከችልህ ተዋት፣ ፈግጣት፣ ትቼሻለሁም አትበላት። በእሷ ላይ ደርበህ አግብተህ አሳያት ወንድነትህን፣ የወንድነት ጥግህን በስነ ስርዓት ጥግነትህን፣ የወንድነት ጀብድህን፣ የወንድነት ጥግነትህን፣ የወንድነት አራያነትህን በስርዓት አሳያት። አግባ። እሷ ብርማ አልሰጥም ብላለች አሎ እያለች እየተለፋጨቀች አማርኛዋን ቀይራ፣ በአብዛኛውን በአረብ ሀገር የሚኖሩ ተኪሳቸው ለውጥ የበለጠ የአማርኛ ተገጤነት ነው የባሰው ማለት ነው። እሷ አማርኛ ቀይራ hello እንዴት ነህ ደህና ነህ ፍቅር ምክሩ አማርኛው እኮ እንዴት እንደሚመጣ አላውቅም። ليش ኢንሻአላህ እንደዚህ ልፍጭቅጭቅ ያለች ከቶም ደግሞ አንተ እዛ ኢትዮጵያ በምን አበሳ ነው ኒካ አስረህ መከራህን የምታየው? ፈግጣት ተዋት። እሷ በአማርኛ አንተን በአማርኛ አፏን በመለፋጨቅ ኢትዮጵያ ላይ ከ180 ፐርሰንቱ የገበሬ ልጆች ነን። እዚህ መተን ያለንበትን ረስተን ምልግጥግጥግጥግጥግጥ እያለች ኒካማ አሰርኩኝ አለች። በአንተ ላይ ፈንደለላ ለመሆን ስታስብ አንተ ግን ቀድመህ ሆድ ሆድ ሲያቅ ዶሮን ማታ ይላል። እንግዲህ ኢትዮጵያ የዶሮ ወጥ በጣም ቆንጆ ነው። በደንብ አርጋ ዶሮይቱ ትሰራና ያችን ብልት ታረግና መረቅህን ጥጥት ታርገህ ለጥ ያልክ ጊዜ ወዲህም ሞልተህ ምርጥ እንቅልፍ ይወስድሃል። በቃ ጧት ራሱ የሆነ ሰውነትህ ወዛ ብሎ የሆነ አላደለ ያሳይሃል። እና ስለዚህ እሷ አማርኛዋን ቀይራ ምልግጥግጥግጥግጥ ስትል አንተ የሴትዮ ልጅ ትዳር የምትፈልግ አማርኛዋም እንደነበረ የሆነ እቺ አማርኛዋን የቀየረች እዛም ብትመጣ ታስቸግርሃለች። ሀቢቢ እዛም ታስቸግርሃለች። እዛ እሷ ምልግጥግጥ ስትል እዛ ቤተሰብ ጋር ራሱ ይዞ ለመቅረብ በጣም እዲያ ነው። ለምን የእሷ አማርኛ ተኋላ የመጣ ሲያስጠላባቸው ራሱ ሲያወራ ማለት ነው hello hello እያለች እንዲህ ዝንብ ቀፎ፣ የዝንብ ቀፎ እንግዲህ ሲያዩትም ያስጠላል፣ ዝንብ ራሱ ሲያዩም ይደብራል። እና ስለዚህ እንደዚች አይነቷን ላሽ በላት። ለምንድን ነው የማትልከው? ለምንድን ነው በኦንላይን አንተ የምትጠብቃት? ምንድን ስለሆንክ ነው? በኦንላይን ልብስ ሲጠለብ ነው ያየ ነው። በኦንላይን አገባሽ ጨረሽ። ስለዚህ ታገባሽ ደግሞ እሱ የሚፈልገውን ሁሉ ማድረግ ትችያለሽ። ብር እየላከች ከሆነ ደግሞ አንተ አድርግ የምትልህን በስርዓት ማድረግ አለብህ። ይህንን ደግሞ ግን ብርም አትልክም፣ በአማርኛዋ እየተመለጋገጠች እዛ አረብ ሀገር እኮ ሽንት ቤት አጥበን ነው፣ ሽንት ቤት አጥበን ተዛ ተዝ ተንቀጫልበን ነው። ግን ያንን የሆዷን በሆዱ አድርጋ ልክ ሞርታ ሆና ደስተኛ ሆና እንደምትኖር አድርጋ ስትመለጋገጥብህ ለዚች ጊዜም መስጠት የለብህ። አግብተህ ማሳየት ወንድነትህን ማሳየት አለብህ ሀቢቢ። እንደዚች አይነቷን ጊዜም ጭራሽ መስጠትም አያስፈልግም። ስለዚህ በማንኛውም social media በፌስቡክም አግቡ፣ በቲክቶክም አግቡ፣ በሌላኛውም አግቡ፣ በሌላኛውም አግቡ፣ አይመለከተንም። እኛ የሚመለከተን ብቻ አለይ ብለሽ እስካልሽ ድረስ እየሰራሽ ብር መላክ ብቻ ነው። እኛን ይሄና ይሄን ብቻ ነው የሚመለከተን። ከዛ ውጭ የሚመለከተን ነገር አንድም ነገር የለም። ቢስማማችሁ ይስማማችኋል፣ ባይስማማችሁ ጥግሽን ይዘሽ ትቀመጫለሽ። ኮርና ያዥ። ይሄንን የምታዳምጭ ሴት ሁላ ኮርና ይዘሽ አዳምጪ። ኮርና ይዘሽ ማለት ነው። ለምን የወንድ ልጅ ህይወት ለማበሰቃቀል የምትፈልጉ ሴቶች ወንዶቹ ይሄንን ቀድማችሁ ተረድታችሁ የራሳችሁን እርምጃ መውሰድ ያለባችሁ። እርምጃ ማለት ደግሞ ሴት ልጅ መቅጣት ያለብህ፣ ሴት ልጅ በአካል እንኳን ብታገኝ ሴት ልጅ በዱላ ወይም በስድብ ወይም በማሸማቀቅ ሳይሆን ሴት ልጅ የምትቀጣው በላዋ ላይ ደረብ ስታረግ ማለት ነው። የሆነ ብርድ ሲመጣ የሆነ ጃኬት አንጥታ ደረብ ስታረግ የምን ያህል ሙቀት ይሰማሃል ማለት ነው። የምን ያህል ብርዱ ከታንጀትህ ይወጣል ማለት ነው። ስለዚህ አንጥተህ ደረብ ታረግባታለህ ማለት ነው። የዛን ሰዓት አቀዘቀዝካት ማለት ነው። አቀዘቀዝካት፣ ቀዘቀዘች፣ አቀዘቀዝካት ማለት ነው። ስለዚህ የመሸታ ጠላ ሲያውቁ ይበለጡ ብላል። ተፈለግሽ ባሌ ታልሽ ጥግሽን ይዘሽ መኖር አለብሽ። አልኖርም ታልሽ ደግሞ እያገባ ያሳይሻል ማለት ነው።
ያሳይሻል። የወንድነቱን ጥጉን ያሳይሻል። እና ስለዚህ በ social media የምታገቡ፣ በማንኛውም ሆነ በኦንላይን ለምታገቡ ሴቶች ለወንዶች ብር ትልካላችሁ። አንልክም ታላችሁ ጥር ያለውን ጠግሽን ይዘሽ ኮርና ይዘሽ ትቀመጫለሽ። አንቺን እብድ አይደለም እዛ የሚጠብቅሽ፣ እብድ ሳይሆን ያገባሽው የሚያስብ አይምሮ ያለው የነገ ተስፋ ያለው ወንድማችን ነው ማለት ነው። ማንኛውም ይሁን የነገ ተስፋ ሰንቆ የሚሄድ ወንድማችንን ህይወቱን ልታቦሰቃቂና ልታበላሽ አትችይም። ተሆነ አግብተሽ እየላክሽለት አቋሙን ያደርጋል። እምቢ ታልሽ ደግሞ ተቀመጭ ተቀመጭ እንጂ በሱ ላይማ ብር እያያሽ ስትፈልጊ ልታናግሪው ስትፈልጊ ልትዘጊው አይችልም። ወንዶቹ ንቁ፣ ወንዶቹ ንቁ። አግብተሃት በኦንላይን ብር ካላከችልህ ፍታት። ምን ትሰራልህ? ምን ትሰራለህ? ምን ልታረግልህ ነው? ተዋት خلاص። አንተ እዛ ላማን ላይ በሰማይ ወተቷንማ ላይ እመጣለሁ እያለች እዛ እሷን አንጋርጣህ የምትመለከተው ምንድን ስለሆነ ነው? የተፍ ተፍ በል አባቴ። እና ይህንን ይመስላል። በሰፊው እመጣበታለሁኝ። ሁላችሁም comment ላይ አስተያየታችሁን እጠብቃለሁኝ። ሰላም አለይኩም ረህመቱላሂ ወበረካቱ።